New paradigm of መደመር ለምን አስፈለገ? እስካሁን ያወራኋችሁ ራሱ paradigm ን አወራን። በተለያየ ዘርፍ local ያለውን international ያለውን ችግር አወራን። ይሄ ችግር ወደ new paradigm ይወስደናል አልን። New paradigm ኡን ደግሞ እንዴት እንመለከተዋለን? አንደኛው will ነው፣ ፈቃድ። ለማወቅ፣ ለመማር፣ ለመለወጥ፣ ለመቀየር ፍቃድ ያስፈልጋል። በግድ ሰውን የ new paradigm እሳቤ ባለቤት ማድረግ አይቻልም ካልፈቀደ በስተቀር። በእርግጥ ፈቅዶ ነው ወደ ፓርቲ የመጣው፣ ግን እሳቤው ላይ ካልፈቀደ በስተቀር። Will ን በሚመለከት ሶስት አይነት እሳቤዎች አሉ። አንደኛው ስለ will free ነት፣ ነፃነት የሚናገር ነው። ማንም ሰው የነፃ ፈቃድ አለው። ሰዎች በማሽን ሕግ የሚተዳደሩ የአካባቢያቸው ባሪያዎች አይደሉም። ሕይወታቸውን የመቀየር ችሎታ አላቸው። ሌላው ቀርቶ የግለሰቦች አእምሮ ብቃት ሳይቀር በግለሰቦች ፍላጎትና ጥረት የሚቀየር ነው ይላል። አንድ ሰው ሐኪም መሆን ከፈለገ መድከም አለበት፣ መማር አለበት፣ ሐኪም ይሆናል። አንድ ሰው የኮምፒውተር ሙያተኛ መሆን ከፈለገ ራሱ ፍቃድ ካለው መድከም ከወደደ ይማራል እና ነፃ ፈቃድ አለው ለመማር፣ ለማወቅ፣ ለመለወጥ የሚል እሳቤ አለ። ሁለተኛው እሳቤ ደግሞ no will፣ ፍቃድ የሚባል ነገር የለም። Naturally determined ነው። Natural determinism ነው። ኢትዮጵያ ደሃ ሆና እንድትኖር ተፈጥራለች። ደረጀ ዱጉማ ሐኪም ሆኖ እንዲኖር ተፈቅዷል። ከዚህ መቀየር አይቻልም። በቃ ይሄ የተሰጠ የተጻፈልህ ነው፣ ቀዳ ወቀደር ነው፣ ሞተ ብሎ ደግሞ የሚናገሩ አሉ። መደመር ሁለቱንም በጥንቃቄ እንመልከት ይላል። Optimism ነው መደመር። ሰዎች የእውቀትና የሳይኮሎጂ ኃይል እየዳበረ የሚሄድባቸው በእድገት፣ በእውቀት፣ በ informative power እና በ imaginary power የሚያድጉ ስለሆነ ምንም ከእምነት አንጻር የተጻፈልን ነገር ምናምን የሚባለው ዜሮ ውሸት ነው የሚል ድምዳሜም ትክክል አይደለም። Optimist መሆን አለብን። ሰዎች ማደግ መለወጥ እንደሚችሉ optimist መሆን አለብን ብለን እናስባለን። ስለዚህ እናንተ ከወሰናችሁ በ2 ሳምንት በደንብ ለመማር፣ በደንብ note ለመያዝ፣ በደንብ ለመወያየት ስትሄዱ የምንይዝ የምን artificial intelligence ነው? የራስህን ዓለም መፍጠር እና ማስደመም ትችላለህ ማለት ነው ከፈለክ። ያ ማስደመም ግን መፍቀድ ብቻ ሳይሆን መድከም ይፈልጋል። መፈለግ ብቻ ሳይሆን ራስን ማድከም ይፈልጋል። ያ will ኢትዮጵያውያን አለን፣ መቀየር እንፈልጋለን። እኛ ድህነት እጣ ፈንታችን አይደለም፣ መከፋፈል እጣ ፈንታችን አይደለም። በማያለያይ ነገር፣ በማያባላ ነገር የምንባላ ሳንሆን ተደምረን አንድ ሆነን መበልጸግ እንችላለን። ለዛ ደግሞ ፈቃድ አለን፣ እውቀት አለን፣ ታሪክ አለን፣ መስከን መነጋገር እንችላለን ብለን will ን ካየን በኋላ new paradigm of new politics ትናንሽ grand grand የሚያነሳቸው ጉዳዮች አሉ። አንደኛው Crocodile በተፈጥሮ አፉን ከከፈተ ቀጣዩ እርምጃው መዋጥ ነው። እንኳን ወፍ አንተንም ይውጣሃል። ነገር ግን crocodile ሲበላ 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 ጥርስ ውስጥ የሚሰገሰጉ የአሳውን ስጋና አጥንት አፉን ከፍቶ ለወፏ እንደ ብሩሽ አጽጂ ይላታል። እሷም ተማምና አይውጠኝም ብላ ምግቧን ከጥርስ ውስጥ ትበላለች። ለእሷ ምግብ ነው፣ ለሱ ደግሞ ንጽህና ነው። መደመር ማለት ይሄ ነው። ለንቧ ያለው ጠቀሜታና ለአበባው ያለው ጠቀሜታ ለየቅል ነው። ለእኛ ግን ማር ይተርፈናል። እዚህ ውስጥ በ new paradigm of መደመር 2P የምንለው ነገር አለ። Peace and prosperity፣ ሰላም የሁሉ ነገር foundation ነው። ለመበልጸግ ሰላም መሰረት መሆን አለበት። 2P የምንለው peace and prosperity ነው። ሁለተኛው 2S ነው። 2S ላይ synchrony and synergy ነው። Synchronize አድርገን continuity ን አረጋግጠን ውህደትን፣ መደመርን፣ አብሮ መሆኑን እናረጋግጣለን። Synchronize አድርገን ወደ synergy እናድጋለን። ሶስተኛው 2S service and success ነው። ማገልገል፣ በዛ ውስጥ ደግሞ ስኬትን ማረጋገጥ፣ መድከም፣ መሮጥ፣ መልፋት፣ መስጠት፣ መውደድ፣ መሳቅ፣ በዛ ውስጥ ድልን ማረጋገጥ። The 2I የምንለው ደግሞ integrity እና intelligence ነው። Integrity ስለ integration የሚያወራ ሲሆን intelligence ኡ ግን ስለ excellence ነው የሚያወራው። ብቻህን ከምታመጣው ውጤት ሁለት፣ ሶስት፣ አምስት፣ 10 ስትሆን ታመጣለህ። ለምሳሌ ስንዴ፣ እኔ ስንዴ የምፈልገው በበጋ ኡመር እንዲያመርት ነው። 150 ሚሊዮን ኩንታል። እሱ እያወራ ያለውን ስለ 25 ለ40 ነው። ኡመር 150 ሚሊዮን ኩንታል ስንዴ ማምረት ከፈለገ የግድ ግርማንም አይን አለምንም መያዝ አለበት። ግርማ ብቻውን ቢፍጨረጨር 100 አይገባም። ግርማና አይን አለምን ከያዘ ግን፣ ምሳሌ ነው፣ አፋር ሶማሌም ጨምሮ ማለት ነው፣ የበለጠ ያመጣል። የኡመር excellence በ integration ውስጥ ነው ያለው። ሁሉንም አቅሞች በመሰብሰብ ውስጥ ነው ያለው። ለዚህ ነው integration እና intelligence ወይም excellence ኡን በጋራ የምናየው። ቀጥሎ ያለው ሁለት Q፣ 2Q፣ quality and quantity። በነገራችን ላይ በ quality እና በ quantity ጉዳይ በእርግጠኝነት ብልጽግናን ለማየት በቂ የሆነ ጉብኝት አድርጋችኋል። ብልጽግና በ quantity እና በ quality ሶስት ነገሮች አሉት። አንደኛው big ይላል። እንጦጦ big፣ Air Force big፣ መከላከያ big፣ ኢንሳ big። ለምን? Big አገር ስለሆነ፣ ትልቅ አገር ስለሆነ። ሁለተኛው ንጹህ ይላል። ሶስተኛ እነዚህ የሚጣፍጡ ነገሮች ደግሞ ፈጣን፣ ዝም ብሎ 5 ዓመት 10 ዓመት ሳይሆን ቶሎ ቶሎ። Friendship Square አንድ ዓመት፣ እንጦጦ አንድ ዓመት፣ ጎርጎራ አንድ ዓመት፣ በፍጥነት ትልቅ ንጹህ። በሚቀጥለው እድሜና ጤና ከሰጠን ጎርጎራም እናያለን። እርግጠኛ ሆኜ የምነግራችሁ ጎርጎራ በአፍሪካ ካሉት አራት፣ አምስት፣ ስድስት best ቦታዎች አንዱ ነው። በ quality፣ በ size፣ በፍጥነት። ለዚህ ነው quality ና quantity ን የምናግባባው። ትምህርት ብሎ high school ማስፋፋት ብቻ ሳይሆን ጥራት፣ ጤና ብሎ ዝም ብሎ ጤና ኬላ ማስፋት ብቻ ሳይሆን ጥራት። ጤና ኬላው አለ፣ ሰው አይድንም። ትምህርት ቤቱ አለ፣ ድንጋይ የሚወረውር እንጂ ሀሳብ የሚወረውር ሰው አይፈጠርበትም። ኮንዶሚኒየሙ አለ፣ ሰው አይኖርበትም። ሊፍት የለውም፣ ሽንት ቤት የለውም፣ ምናምን የለውም። Quality እና quantity ን አስታርቆ መሄድ። የመጨረሻው ሁለቱ A authority እና accountability ናቸው። እኛ በተሰጠን ስልጣን፣ በተሰጠን ኃላፊነት ባሰብነው ልክ ማገልገል አለብን። ግን ተጠያቂነትም አለ። ዝም ብሎ ዛሬ Friendship እንጦጦ ምናምን ብሎ መሄድ አይቻልም። መጠየቅ አለ። Accountable ነን ለምናደርገው ኃላፊነት እንወስዳለን። ደግሞ exercise እናደርጋለን። መደመር ላይ 6S of መደመር የሚል አለ። 6S of መደመር እነዚህን ጉዳይ የሚጠቀልል ነው። አንደኛው synoptic ነው፣ ሙሉ እይታ። የመደመር አንዱ S synoptic ነው፣ ሙሉ እይታ፣ እይታችን ቁንጽል እንዳይሆን የሚል ነው። ሁለተኛው synergy ወይም synchronization ነው። መሰናኘት፣ ተግባብቶ ለአንድ ዓላማ መቆም፣ መናበብ፣ መግባባት፣ መቀናበር፣ synergy። ሶስተኛው synthesis ነው፣ አስተጻምሮ፣ ንድፈ ሐሳብን ከተግባር፣ ቃልን ከተግባር ማገናኘት። በአዋሳው ጉባኤ አዲስ አበባን እንደ ስሙ አበባ እናደርገዋለን ብለን አበባ አዲስ አበባ ውስጥ ማየት ብርቅ እንዳልሆነ ሁሉ በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን ብለን we have to realize it። መናገር ብቻ ሳይሆን ማድረግ።
ማድረግ። ይሄ ሁሉ ሲሆን አራተኛው ግን symmetry ነው፣ ሚዛን መጠበቅ። ስለምንናገረው፣ ስለምናደርገው፣ ስለ እንቅስቃሴያችን ሁሉ ሚዛን ጠባቂ መሆን፣ symmetry ማምጣት። አምስተኛው symbiosis ነው፣ ተባብሮ ኑሮ፣ ተፋቅሮ ኑሮ። ምክንያቱም መደመር የሚለው ቢጫው ልብና blue ልብ በኢትዮጵያዊ ቀለበት ነው። በነገራችን ላይ ሎጎአችን በጣም በጣም interesting ነው። ሌሎቹን ሎጎ ካያችሁ ፍልስፍና ነገር አላቸው፣ የሆነ ፍልስፍና አላቸው። Abstract ናቸው። ስለምን እንደሚያወራ አይታወቅም። ቢያንስ የኮሙኒዝሙ ማጭድና ምናምኑ ስለ እርሻ የሚያወራ ይመስላል። መደመር አይታችሁ ግን ከሆነ ስለ ሰው ነው የሚያወራው። ሰዋዊ ነው። ስለ ፍቅር ነው የሚያወራው። ወደ ሰው የቀረበ ነው እና ተባብሮ ኑሮ symbiosis የምንለው ካልተባበርን፣ coexist ካላደረግን ለብቻ መኖር ስለማይቻል ነው። ስድስተኛው system ነው። System ቅንባሮ መፍጠር። ኒስ ተፈጥሯል፣ በጣም ቆንጆ። Artificial intelligence በጣም ቆንጆ፣ ፖሊስ በጣም ቆንጆ፣ መከላከያ በጣም ቆንጆ። ተደምሮ ግን peace፣ ተደምሮ peace፣ እናንተ ደግሞ ብልጽግና። ለምን 2P ብለናላ? Peace and prosperity የኛ principle ስለሆነ። ወደዛ መሰናሰል ካልመጣ፣ system ካልሆነ፣ ስድስቱን S ካላመጣ፣ እነዚህ በሁለት ሁለት ያስቀመጥኳቸው P ዎች S እና I A fruitful አይሆንም። ያም በሚቀጥለው ገለጻ እናያለን ብዬ ተስፋ አረጋለሁ። የመደመር ጎል ምንድን ነው? አሁን ወደ ጎል መጣን። በመደመር ጎል ውስጥ የምናየው ቅድም ያነሳሁት አይታችሁ ከሆነ peace፣ prosperity፣ authority፣ accountability ምን ነበረ ያያያዘው? And ነው አይደለም? Peace and synchrony and service and ነው የሚለው። አሁን ደግሞ በጎል ውስጥ not ን እናያለን፣ difference ን እናያለን። የመደመር አንዱ goal united ነው፣ ግን ዩኒፎርም አይደለም። United but not uniform ምን ማለት ነው? አንድነት ነው፣ ግን አንድ አይነትነት አይደለም። ሁለተኛው we are different but not divided። ሁለቱ D ደግሞ different ማለት divided የተከፋፈለ ማለት አይደለም። የተለያየ ቋንቋ የሚናገሩ ሰዎች ማለት በተለያየ ምሽግ ውስጥ የሚሞቱ ማለት አይደለም። በአንድ ምሽግ ለአንድ ዓላማ በጋራ የሚዋደቁ ማለትም ጭምር ስለሆነ different እንጂ divided አይደለንም። ሶስተኛው ሁለቱ C ደግሞ we are communal ግን ኮሚኒስት አይደለንም። Communal እና ኮሚኒስት በጣም ለየቅል ነው። የኮሚኒስት እሳቤ ቅድም ያየነው ነው። Communal መሆናችን ወደ ኮሚኒስት የሚወስድ እሳቤ ደግሞ አይደለም። ሌላው patriotic ነን እንጂ nationalist አይደለንም። አርበኞች ነን እንጂ ብሔርተኞች አይደለንም። አርበኛና ብሔርተኛ በጣም የተለያየ ነገር ነው። Nationalist ማለት separationist ማለት ነው። Nationalist ማለት pro autonomy ማለት ነው። Nationalist ማለት ራስ አጉልቶ ወንድምን የሚያንኳስስ ማለት ነው። የኦሮሞ nationalist ከሆንክ መሰረት የሚቆመው አማራውን፣ ጉራጌውን ምናምኑን በማሳነስ ነው። የራስ መመዘኛ ይኖርሃል። የኢትዮጵያ nationalist ደግሞ ከሆንክ ሱዳንን፣ ኬንያን፣ ጅቡቲን በማሳነስ ነው። አሁንም የራስ መመዘኛ አለብህ። Nationalist ኦች ራሳቸውን የሚያጎሉ፣ ከባቢያቸው ያለውን የሚያሳንሱ ናቸው። እኛ patriot ነን፣ አርበኞች ነን። አገር የምንወድ፣ ሀገር የምናበለጽግ፣ ለሀገር የምንዋደቅ። ግን አገር ሰው ነዋ። አገር እኮ ሰው ነው። አንድ አማራን እንደ ሰው ካልወደድክ፣ አንድ ጉራጌን እንደ ሰው ካልወደድክ አርበኛ መሆን አትችልም። ኢትዮጵያዊን ያልወደደ ኢትዮጵያን የወደደ አርበኛ ስለሌለ ማለት ነው። ኢትዮጵያዊን የሚወድ አርበኛ ኢትዮጵያን ከመውደድ፣ ኢትዮጵያን የመውደድ አርበኝነት ኢትዮጵያዊን ከመውደድ ስለሚነሳ አርበኝነት በጣም በጣም important ነገር ነው። ሌላው ሁለቱ H፣ we are human but not humanist። Human ነን፣ ሰብአዊ ነን፣ ግን ሰብአዊነት አቀንቃኝ አይደለንም። We're not NGO። ሰብአዊነት ሲባል ሰው ሰው እንሸታለን፣ ለሰው እናዝናለን፣ ምግብ እናጋራለን፣ የፈረሰ ቤት እንሰራለን፣ ድሃ እንረዳለን። ግን the whole ፖለቲካችን ሰብአዊነትን ማቀንቀን አይደለም። የዛ እሳቤ ተሸካሚዎች humanist የሚባለው አይነት ስብስብ አይደለንም። Human ነን። ሁለተኛው ሁለቱ G፣ we are global but we're not globalist። Global እና globalist የተለያየ ነገር ነው። Global እንደ ቅድሙ ከኮሚኒስትም የሚማር፣ ከሊበራል የሚማር፣ ከአሜሪካ የሚማር፣ ከቻይና የሚማር፣ የዓለምን እድገትና ሂደት የሚያጠና ነው። Globalist ግን new order ነው። Globalist ነን ካልን ከ globalization ጋር የመጣውን ተከትሎ ያለውን deepest thought የምንቀበልና entertain የምናደርግ ሰዎች ነን ማለት ነው። እኛ እንደዛ አይደለንም። ግን የ global አካል፣ በ global የምንኖር፣ ከ global የምንማር፣ ለ global የምንሰጥ፣ በ global ማዕቀፍ ውስጥ ራሳችንን እናያለን እንጂ እንደ new order global ን በአንድ ገጽ ብቻ አናነብም። የቅድሙ and ነው፣ የአሁኑ not ነው። በ and በ synchrony የተያያዙትን እናያለን፣ በ not ደግሞ difference ኦቻችንን እናያለን። እነዚህ ጎሎች ናቸው። ሌላው ክሱትነት ነው፣ emergence። ክሱትነት ከትናንሽ ወደ ታላቅነት የሚደረግ ሽግግር ነው። ጥቃቅን ከሆኑ ነገሮች ትላልቅ ሀሳብና ተግባር ውጤት ማምጣት ነው። ምሳሌ፣ ጉንዳን በ size ትንሽ ነው። ሁለተኛ ሳይንስ እንደሚናገረው የጉንዳን IQ በጣም ዝቅተኛ ነው። IQ አነስተኛ ነው። ያ ሁላችሁ እንደምታውቁት ጉንዳን might የለውም፣ ጉልበት የለውም፣ ደካማ ነው። አንድ ጉንዳን ብቻውን ደካማ ነው። ጉንዳን ግን ከሰው የተሻለ መደመርን ያውቃል። Simple calculation ይከተላል፣ ይሰናሰላል፣ ተአምር ይሰራል። ጉንዳን ከፈለገ አንበሳ ይገላል። ታውቃላችሁ አይደል? ጉንዳን ሰው ይገላል። አንድ ጉንዳን ሰው አይገልም። የተደመረ ጉንዳን ሰው ይገላል። ጉንዳን ሰራተኛ፣ ራሱን የሚያባዛበት፣ የሚጠብቅ፣ የስራ ክፍፍል፣ ግልጽ ስራ ክፍፍል አለው። እነዚህ group ኦች ጠባቂዎች ናቸው። እነዚህ group ኦች ተዋጊዎች ናቸው። እነዚህ group ኦች ደግሞ ሌላ ስራ አላቸው ብሎ እዛ ያያል። ከጠባቂ ከተዋጊ ሲጎል ከዚህ automatically ተቀንሶ ይሞላል። ከሰራተኛ ሲጎል automatically ይሞላል። Simple ነው calculation ኑ፣ መደመር። ባይደመርስ ይጠፋል። ብቻውን IQ ትንሽ፣ ጉልበቱ ትንሽ፣ size ኡ ትንሽ ነው። ሰብሰብ ብሎ ጠላቱንም ተከላክሎ እንደ ትውልድ፣ እንደ ዘር ወይም እንደ ሀገር ጉንዳንን ብትወስዱት survive ማድረግ የቻለው በመደመር ብቻ ነው። ያን ባያደርግ ጉልበተኞች ያጠፉታል። በነገራችን ላይ ጉንዳን ብቻ ሳይሆን አሁን የሰው ልጅ ትልቁ የሚጠናው part የ brain cell ነው፣ ኒውሮን ነው። እያንዳንዱ ሰው በቢሊዮን የሚቆጠር neuron ሴሎች አሉት፣ በቢሊዮን የሚቆጠር አይደለም ሐኪሞች። አንዷ ሴል ግን ምንም ናት። አንዷ ሴል ሰውን determine አታደርግም። እነዛ ቢሊየን ሴል ካልተሳሰሩ በስተቀረ በአንዷ ሴል ብቻ የምርጦች ስብስብ ስለሆነች የሰውን ፍላጎት ውጤት አትወስንም። ትደመራለች። ሴል ይደመራል፣ በውስጥና በውጭ ይደመራል፣ በፊዚክና በ brain ይደመራል። በዛ መንገድ ነው survive የሚደረገው። ቀላሉ መርህ፣ ቀላሉ መንገድ መሰናሰል ነው። ሌላው ቅድም በችግር እንዳነሳሁት politics a trade of gray area መሆኑን መገንዘብ ነው። ፖለቲካ ቀይና ነጭ አይደለም፣ ጥቁርና ነጭ አይደለም። ፖለቲካ gray ነው። ፖለቲካ fluid ነው። ህዝብ ይጠቅማል፣ አገር ይጠቅማል ብለህ መንገድ ልትሰራ ሄደህ መንገድ የምሰራለት ህዝብ ደብድቦ ሊገልህ ይችላል። ጥሩ አሰብክ ማለት በትክክለኛው መንገድ narrate ማድረግ ካልቻልክ፣ communicate ማድረግ ካልቻልክ ተወሰደ ማለት አይደለም። Gray area ላይ operate የሚያደርጉ፣ gray area የሚሆኑ ሰዎች ደግሞ በጣም ጠንቃቆች ናቸው። Because ወደ የትኛው እንደሚያርፍ ስለማያውቁ። እኛ ፖለቲከኞች NGO ስናገኝ ክራባት የምንቀበል፣ መነጽር የምንቀበል፣ ምናምን እንቀበል መሆን አንችልም። Because gray area ነው የምናስተዳድረው። መጠንቀቅ አለብን። ውሏችን አዳራችን ሁሉ ችግር ነው። መጠንቀቅ አለብን። Gray area ላይ operate የሚያደርጉና አመራር የሚሰጡ ሰዎች ጠንቃቆች መሆን አለባቸው። ሌላው pragmatic መሆን ነው። Gray area የሚፈልገው ነገር pragmatist መሆን ነው። የሚቀያየረው ነገር እያነበቡ ለዚያ ጊዜ የሚመጥን ነገር ማድረግ ነው እንጂ በ gray area ውስጥ ቆሞ ቀር ከሆንክ አይሳካም። ገቢር ነቢብ መሆን አለብህ። የምታነብና የምትተገብር መሆን አለብህ። ያ ካልሆነ በ gray area ውስጥ pragmatist ያልሆኑ ኃይሎች dynamism ኡን ተከትለው ለውጥ ሊያመጡ አይችሉም። እንዲሁም በመደመር እሳቤ dialogue የመጨረሻውም የመጀመሪያውም የማሸነፊያ መንገድ ነው። ማሸነፍ ማለት አንተ ገለህ መኖር ማለት ሳይሆን ተሰናስለህ በጋራ መኖር ነው። Win win ነው። Win lose ሞክረነዋል፣ አልተሳካም። Loss loss ም አክሳሪ ነው። Best ኡ መደመር የሚከተለው ሀሳብ win win ነው። እንነጋገራለን፣ እንወያያለን። ሁላችንም አሸናፊ የሚያደርገን መንገድ እንከተላለን። ሁሉን ተሸናፊ የሚያደርግ ፖለቲካ ልክ vicious circle ነው፣ አገር ነው የሚገለው። በልሂቃን ብቻ የሚደረግ ድርድርም እንዲሁ ነው፣ ተሞክሯል። የልሂቃን ችግር ስልጣን ላይ ብቻ ሲሆን ቁንጽል ይሆናል። ሙሉ እይታ ሆኖ አጠቃላይ ነገር አይፈታም። ስልጣንም coexist ማድረግም አብሮ መኖርም አብሮ ለመኖር የሚበጅ ስርዓትም መንገድም ውይይት ይፈልጋል። ለዚህ ነው ምክክሩ እንኳ ሳይቀር ህዝባዊ እንዲሆን የተፈለገው። የህዝቦች አስተያየት ያለበት መንገዱም እሳቤውም destination ኑም በጋራ መወሰን እንዲቻል ነው። ስንጠቀልለው ኢትዮጵያ ውስጥ prime narrative ምንድን ነው? Assimilation፣ አንድ እምነት፣ አንድ ብሔር፣ አንድ ቋንቋ፣ አንድ ምናምን የሚባል ነገር ነው ያለው የሚል የ assimilation political narration አንድ ትልቅ wing ነበረ። ይሄን ደግሞ እናጠፋለን ያለው ማን ነው? Counter narrative separatist፣ አንድ መሆንን በመበተን፣ በመለያየት፣ በመከፋፈል assimilation ኑን ተቃውሞ separatist የሆነ force ነው የመጣው። እኛስ ምን እንላለን ነው? Integration ነው። እኛ integratist ነን፣ separatist አይደለንም። እኛ assimilation አይደለም የምናካሂደው፣ አህዳዊ አይደለንም። ያንን ደግሞ ካልሆን ጉራጌው ከስልጤው ከወለኔው ከወላይታው ከምናምኑ ጋር አብሮ ለመስራት ዝግጁ መሆን አለበት። Because integrationist ሆኖ ሲያበቃ ልክ እንደ assimilationist ወይም እንደ separatist አብሮ መስራት የሚቸገር መሆን የለበትም። የመጀመሪያው prime narrative thesis ነው። የኢትዮጵያ political thesis assimilation ነው። የዚህ antithesis ደግሞ separation ነው። የኛ synthesis ደግሞ integration ነው። Synthesis ኡ integration መሆኑ ከገባ በቃ ነገሩ አለቀ ማለት ነው። አብሮ መስራት ምናምን ምናምን ችግር አይደለም። ተረኛ የሚባል አይፈጠርም። Synthesis ኡ ካልገባህ ግን integrationist ነኝ ትላለህ፣ either separatist ነህ or assimilate ታደርጋለህ ማለት ነው። በሌላ እሳቤ በሌላ ፍላጎት ውስጥ ነው አሁን ያለውን ብልጽግና ልታመጣ የምታስበው። በራስህ ኮንቴነር ውስጥ ካልተቀመጥክ በስተቀረ ብልጽግና ሊመጣ አይችልም። የእኛን synthesis በቅጡ መገንዘብ ያስፈልጋል። መነሻው የመደመር integrationist synthesis መነሻው ሀገራዊ መግባባት ነው። መዳረሻው ወንድማማችነት ነው። እንቀመጣለን፣ በኢላፍ ኢላሜ እንነጋገራለን፣ እንደማመጣለን፣ እንግባባለን። በዚያ process ውስጥ ወንድማማችነትን የቀደመውን አንድነትና አብሮነትን እናጠናክራለን። ይሄንን ታሳቢ ያደረገ የየዕለት እንቅስቃሴ ያስፈልጋል። ግን ይሄ ነገር ቀላል ነው? አሁን ያወራሁት ነገር ቀላል ነው? አሁን ስለሰማን የሚተገበር ነገር ነው አይደለም። ቅድም እንዳነሳሁት ነገር ሁሉ fluid ነው። ችግር የሆነው የ political ብፌ ነው ያለው። እኔ synthesis፣ integration፣ መደመር እላችኋለሁ። ምሳ ሰዓት ፌስቡክ ስትሄድ ደግሞ ተረኛ ምናምን ምናምን ይልሃል። ብፌው ብዙ ነው። ከዚህ ብፌ ውስጥ እንዴት ነው መርጠህ የሚያስፈልግህን መጥነህ የምትወስደው ነው። የሚያስፈልግህን መጥነህ መውሰድ ካልቻልክ፣ ከዚህኛውም ቆንጥሬ ከዚህኛውም ቆንጥሬ ካልክ፣ ልክ ምግብ ሲገባ indigestion እንደሚያስቸግረው mental indigestion ም ያዛባሃል። ጨጓራ ብቻ አይደለም፣ አእምሮም indigest ይሆናል በሐሳብ። እነዚህም fluid አንድ በአንድ እናያቸው። አንደኛ public politics። ኢትዮጵያ ውስጥ አሁን ፖለቲከኛ ያልሆነ ቄስ፣ ፖለቲከኛ ያልሆነ ሼኪ፣ ፖለቲከኛ ያልሆነ ተማሪ፣ ፖለቲከኛ ያልሆነ አርሶ አደር፣ ፖለቲከኛ ያልሆነ ሾፌር ማግኘት ይቻላል እንዴ? ሁሉ ተንታኝ እኮ ነው። ግን የሚተነትነው አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል። መነሻውም መዳረሻውም ወጥ አይደለም። Public politics ለትምህርት ለመንቃት የሚያግዝ ቢሆንም፣ public politics ለተሳትፎ የሚደገፍ ቢሆንም፣ professionalism ን የሚገል ግን መሆን የለበትም። Professionalism ን የሚያጠፋ ከሆነ መነሻና መዳረሻው ስለሚበራከት ውጤቱን በዛው ልክ የተበላሸ ይሆናል። ፖለቲካ የጥቂቶች የቅንጦት ሳይሆን የብዙሃን መሆን አለበት። የኛ መሻትና ፍላጎት ነው። ትክክል። ፖለቲካ ልሂቃን የሚወዳደሩበት ሳይሆን ህዝቦች አስበው comment አድርገው የሚወስኑበት መሆን አለበት። የኛም ውሳኔ ነው። ግን ሙያዊነቱን ሲያጣ፣ analyst ሲበዛ፣ መዳረሻው ሲጠፋ የሚያባላ ይሆናል። አንደኛው ብፌና አስቸጋሪው public politics ነው። ማሳተፍ እንፈልጋለን፣ professional ማድረግ እንፈልጋለን። እንዴት እናስታርቀው? ሁለተኛው የዚህ ተቃራኒ party politics ነው። አንድ ፕሮግራም፣ አንድ ህገ ደንብ፣ አንድ ራዕይ፣ አንድ ሎጎ፣ አንድ እሳቤ ያላቸው ስብስቦች ፕሮግራማቸው፣ አሰራራቸው ከሚለውጭ አንዴ እዚህ አንዴ እዚህ እየረገጡ የሚሄዱት የ party politics concept ካለመገንዘብ ነው። እዚህ ፓርቲ ውስጥ አንድ ሰው ታገሰ ጫፎ የብልጽግና ፓርቲ አባል ሆናለሁ ሲል እንኳን ደህና መጣህ እኮ አይባልም። ፕሮግራማችን አንብብ ትቀበላለህ ወይ ይባላል። አንብቦ ተቀብያለሁ። ህገ ደንባችንን አንብብ ትቀበላለህ ይባላል። ተቀብያለሁ። Process ኦች ካለፉ በኋላ ነው እጩ አባል ከዛ አባል እየተባለ ሰው የሚወሰደው። ሰው አባል ለመሆን ፕሮግራምና ህገ ደንብ ማጥናት ማወቅ የሚጠበቅበት እዚህ ከገባ በኋላ ግለሰብ ሳይሆን የቡድኑ አንድ ሴል ነው። በቡድኑ ማዕቀፍ ውስጥ ይተዳደራል። እኛ ግን እየገባን እየወጣን የፓርቲ ፖለቲካና የ public ፖለቲካን እንቀላቅላለን። በግላችን እንተነትናለን። ተንታኝ ሆነን በግላችን ከፓርቲያችን principle ና መርህ ውጭ እንተነትናለን። አንችልም። ችግር የለውም፣ ወጥተን እንችላለን። እዚህ ውስጥ ካለን ግን የፓርቲያችንን መነሻና መዳረሻ መተንተን ያለብን። ከዛ ውጭ ሲሆን የፓርቲና የ public politics mix ያደርጋል። ሶስተኛ digital politics፣ chairman አይታወቅ፣ አባል አይታወቅ፣ መዋጮ የለው። በገዛ ገንዘብህ የአብሪ ኮከቦች ሀሳብ መፈንጫ ትሆናለህ። Digital politics አብሪ ኮከቦች ያበዛ ነው። ምንም ሀሳብ የላቸውም። ለምሳሌ እኔ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሪ ኮከብ ነው። እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች፣ የኔ mistake ከጠፋ፣ የኔ ስህተት ከጠፋ ሀሳብ የለውም። የአብሪ ኮከቦች ሀሳብ የሚቆመው በአንተ ስህተት ላይ ነው። ይሄ ደግሞ በ digital politics ውስጥ በጣም complication ያመጣል። Digital politics ሁለተኛው የ negative energy radiators ይበዛሉ። Positive energy የለም። ስድብ፣ ክፉ ነገር፣ ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለህ። ዲጂታል ፖለቲካ እንደሱ ነው። በደከምክበት ልክ የምትመዘንበት አይደለም። ብዙ ተሳዳቢዎች፣ ብዙ negative ነገር አንሺዎችን የሚያስፋፋ ነው። ዲጂታል ፖለቲከኞች በ term ፖለቲካ አያምኑም። ብልጽግናን መርጠናል፣ 4 ዓመት አለው፣ እስከዛ ይንደፋደፍ፣ ጊዜ ጠብቀን በምርጫ እናሸንፋለን አይሉም። ዛሬ እኮ ጅማ ላይ ስንዴ ከመኪና ተደፋ አብይ ስልጣን ይልቀቅ ይላል። Term ይባል አያውቅም። ስንዴ ሲደፋም ስልጣን ነው የሚጠይቀው፣ ውሃ ሲደፋም ስልጣን ይጠይቃል፣ ጋዝ ሲደፋም ስልጣን ይጠይቃል። Term አያውቅም። Digital politics አንዱ ችግሩ ይሄ ነው። በተገኘው አጋጣሚ ሁሉ የመጨረሻው የዲጂታል ፖለቲካ አደገኛው ነገር እናፈርሳለን ነው። ምንም እንጠግናለን የለም። መስቀል አደባባይ እናፈርሳለን፣ እንትን እናፈርሳለን፣ ማፍረስ ነው። ራሱ ዓለም የማፍረስ change የሚያስተናግድ ስለሆነ digital politics ለዛ በር ይከፍታል። አራተኛው media politics ነው። Media politics በተለይ ከለውጥ በኋላ በከፍተኛ ደረጃ ሚዲያዎች ሲስፋፉ ኃላፊነትና ግዴታ በትክክል ስላልታወቀ ሚዲያው አንድ የሚያደርገን፣ የሚያቀራርበን፣ ሌብነት የሚያጠፋ፣ ስርዓት የሚያዘምን፣ ተቋም የምንፈጥርበት፣ ህዝብ የምናስተባብርበት መሆኑ ቀርቶ ህዝብና ህዝብ የምናጋድልበት፣ የምንሰዳደብበት፣ የምንከፋፈልበት ሆነ። ሚዲያውን ወደ ማቀራረቢያ tool መጠቀም ሲገባን wrongly ስለምንጠቀምበት የጥፋት መንገድ ሆነ። በየሰፈሩ ያለ ሚዲያ አይታችሁ ከሆነ ውድድሩ ሰማይ ላይ ነው። ኦቢኤን አርሲ ውስጥ ስንዴ እንዴት ተመርቶ ምን እንዳመጣ መናገር ሲገባው ጠቅላይ ሚኒስትሩ ዛሬ በአፍሪካ ልቀት ማዕከል ይላል። አማራ ብሮድካስቲንግ ኮርፖሬሽን ስለ ጎርጎራ ስለ ምናምን እዛ ያለው local መናገር ሲገባው ጠቅላይ ሚኒስትሩ ይላል። አዲስ አበባ ቲቪ ብትሄዱ እንደዛ ነው። አዲስ አበባ ቲቪ ለአዲስ አበባ local መረጃዎች፣ የኦሮሚያ ቲቪ ለኦሮሚያ local መረጃዎች፣ የደቡብ ቲቪ ለደቡብ local መረጃዎች ቢሆኑ ሰው local ሲፈልግ አማራጭ፣ አገር አቀፍ ሲፈልግ አማራጭ፣ ጎብዘን ደግሞ ፈጥረን international ሲፈልግ አማራጭ መኖር ሲገባው ሁሉም ቲቪ ብትሄድ ሁሉም ዜና አንድ አይነት ነው። ይሄ ተቋም ለመፍጠርና ለመገንባት እንቅፋት ሆኗል media politics ኡ። ሌላው ጂኦፖለቲክስ ነው። በቃ የህዝቡም ችግር የለም ፈትቼዋለሁ፣ ሚዲያም እቆጣጠራለሁ ምናምን ብለህ ስትቀመጥ ጂኦፖለቲክሱ በራሱ ደግሞ headache ነው። ሌላው political economy ነው። ከኢኮኖሚ ጋር የሚያያዝ inflation መጣ፣ እንትን መጣ፣ እንትን መጣ ሲባል ከ market failure ጋር ከ government failure ጋር የሚያያዝ ሀሳብ አለ። እኛ እንደምታውቁት የ system failure ነው። Market ለብቻው government ለብቻ ሳይሆን as a system ያለብን ውስንነትና system failure አለን እንላለን። እነዚህ ሁሉ ፖለቲካ ናቸው። የኢኮኖሚ ፖለቲካ አለ፣ የውሃ ፖለቲካ አለ፣ የቀይ ባህር ፖለቲካ አለ፣ የጂኦ ፖለቲካ አለ፣ የህዝብ ፖለቲካ አለ፣ የፓርቲ አለ፣ የሚዲያ አለ፣ የቴክኖሎጂ አለ። እንዴት ነው የምትመራው? ፖለቲካ ማለት ብልጽግናና አብን፣ ብልጽግናና ኦነግ ብቻ አይደለም። ብዙ actors አሉት። እነዚህን actor ኦች እንዴት ትመራዋለህ? መደመር the new political mindset አንዱ የሀገራችን የመቆሚያ pillars ይልና four pillars of state፣ አንድ infrastructure፣ ትናንት ያያቻችሁት መንገድ ድልድይ ብቻ አይደለም። Law enforcement agencies infrastructure ናቸው። ልክ እንደ ሰው body፣ እንደ ሰው አካል physical part ኡ የሚታየው የሚነካው part important ነው infrastructure። ሁለተኛው intrastructure ነው። Intrastructure የደም ዝውውር ማለት ነው። ይሄ የደም ዝውውር ከስጋ በኋላ ያለው የደም ዝውውር የሚያፋጥነው አካል የኢኮኖሚ ስርዓት ነው። የመጀመሪያው law enforcement ሊሆን ይችላል፣ physical infrastructure ሊሆን ይችላል። በ infrastructure የሚታየው ተቋማት in general ይታያሉ። የደም ዝውውር የሚባለው ደግሞ የኢኮኖሚ ስርዓት ነው። እሱ intrastructure ይባላል። ሶስተኛው suprastructure ነው። Mind፣ ideas፣ ideals guide የሚያደርገን፣ paradigm guide የሚያደርገን፣ ምልከታችንን መነጽራችንን የምናነጻጽርበት narratives ያስፈልጋሉ። ዝም ብሎ በጨበጣው የሚመጣ ነገር የለም። ሶስተኛው mind ላይ ያለው፣ idea ላይ ያለው መደመር ነው። መደመር ነው ኢኮኖሚውንም institution ኑም የሚገነባው። አራተኛው ultrastructure ነው። ይሄ ማህበራዊና ባህላዊ ተቋማትን አጠቃላይ social capital ን የሚመለከት ነው። ለምሳሌ ከዚህ ቀደም ኦርቶዶክስ ሀገር ናት፣ ተቋም ናት ብዬ ነበር። እደግመዋለሁ፣ ኦርቶዶክስ ሀገር ናት። ኦርቶዶክስ አገር ናት፣ ተቋም ናት ስትል ግን ሙስሊም ዋጋ የለውም እያልኩ አይደለም። ስለ ሙስሊም ስታወራ ደግሞ ሙስሊም በጣም important ተቋም ነው፣ ሀገር ነው። እነዚህ ተቋማት አብረው መኖር፣ ተከባብረው መኖር የሚችሉ እንዲሆኑ ካላደረግን፣ suprastructure ከፈረሰ፣ ቸርቾች ጭፈራ ቤት እንደሚሆኑባቸው አገራት ከሆኑ፣ መስጂዶች ኦና ሆኖ የሚሰግድባቸው ያጡባት አገራት ከሆኑ፣ ሰዎች grounded ካልሆኑ፣ ሰዎች connected ካልሆኑ፣ ሰዎች የሞራል ልዕልና ከሌላቸው ኢኮኖሚ አደገ አላደገ፣ ተቋም ኖረ አልኖረ ምን ዋጋ አለው? Institution የምትገነባው፣ ኢኮኖሚ የምትገነባው፣ እውቀት የምትገነባው እኮ ለሰው ነው። ሰው ሞራል አልባ ሆኖ ዱዓ የማያደርግ፣ የማይጸልይ፣ ወደ ላይ ሲያንጋጥጥ የለም የሚል ምናምን ከሆነ ትርጉም የለውም። ሞክረዋል፣ ብዙዎቹ fail አድርገዋል። የፈለግከውን እመን፣ ግን connected ሁን። የፈለግከውን እመን፣ ግን grounded ሁን። የፈለግከውን እመን፣ ሰው እንደሆንክ፣ እንደምታድግና እንደምትሞት እወቅ። አልሞትም ዘላለም ብልጽግና ነኝ፣ የብልጽግና ማዕከላዊ ኮሚቴ እንዳትል። እነዚህ ውቅሮች important ናቸው። ሌላው መደመር እነዛን ውቅሮች የሚያይበት መንገድ እና የሚተነትንበት መንገድ self image ነው። አንድ ሰው core identity ውን ራሱን እንዴት ይመለከታል? አንተ ራስህን ሳታቅ ሳትመለከት ስለ ቡድን፣ ስለ ብሔር፣ ስለ እምነት ምናምን ብታወራ ዋጋ የለውም። Core identity ው self እንዴት ትረዳዋለህ? መረዳት ብቻ አይደለም፣ ያንተን identity እንዴት define ታደርገዋለህ? እንዴት present ታደርገዋለህ? እንዴት perceive ታደርገዋለህ? እንዴት conceptualize ታደርገዋለህ ራስህን? ወደ self esteem ወዳለው ጉዞ how do you value yourself? Core ማንነትን ማወቅ ብቻ ሳይሆን ያንን ማንነት እንዴት value ታደርገዋለህ? እንዴት ፕሮጀክት ታደርገዋለህ? እንግዲህ ራስን የመለወጥና ራስን የማሳደግ ትኩረት ሀገርን መለወጥ ራስን ከመለወጥ ይጀምራል የሚለውን መዘንጋት የለብንም። አንተ ሳትጸዳ ሀገር አይጸዳም። አንተ ሳትለወጥ ሀገር አይለወጥም። ቢሮ ሳይስተካከል ሰፈር አይስተካከልም። ከአንተ ይጀምራል ትልቁን ሀገር መለወጥ። እኛነታችን ለራሳችን ባለን ምልከታ ላይ ይመሰረታል። ስለ ራስህ ያለ value እና ክብር ነው አካባቢህን እንድትወስን የሚያደርገው። Self worth፣ self motivation፣ self mastery የሚባሉ ጉዳዮች በ sequence ይመጡ ናቸው። Core ሶስቱ ነገር identity ን፣ core identity ማወቅ፣ define ማድረግ፣ value መለየትና ፕሮጀክት ማድረግ ነው። ይሄ process ውስጥ ግን self worth ይመጣል። Self motivation መደረግ አለበት እያደገ እንዲሄድ፣ self mastery ም አለ። በኋላ self realization፣ self actualization፣ self integration ጋር ሲደርስ ነው ወደ መደመር የመጣው። ለራሳችን ያለን ዋጋ ራስን ወደ መግዛት፣ ወደ self mastery ይወስደናል። የራስን value ስታቅ እሱ ነው ወደ self mastery የሚወስድ። ራስን መግዛት ከተማርክ፣ ራስን መግዛት ካወቅክ ደግሞ ወደ self realization እና actualization ትገባለህ። መጨረሻ Self integration ራሳችንን ለሌሎች አስፈላጊ ማድረግ ነው። ራስን ማወቅ ብቻ ሳይሆን ያንተ presence፣ ያንተ ህልውና ለሌሎች ያለውን importance ማየት ነው። እንግዲህ የ self ን ካየ በኋላ ቀጥታ ወደ political mindset ነው የሚገባው። አንደኛው በእኛ mindset growth ነው እንጂ fixed attitude የለንም። ሁሌ አዳጊ፣ ሁሌ ተመኝ፣ ሁሌ የሚቀጥል ነው፣ ቋሚ አይደለም። በመደመር political mindset openness ነው እንጂ closeness የለም። ለዚህ ነው law enforcement agency ያየ ነው። Openness ውስጥ ሀሳብ፣ እውቀት፣ እድገት አለ ብሎ ያስባል። በእኛ political mindset positive እንጂ negative thought የለም። መውደድ፣ መስጠት፣ ማገልገል፣ ቀናነት፣ መልካምነት አትራፊ ብሎ የሚያስብ እንጂ ስለሰጠው ጎደልክ ብሎ የሚያስብ አይደለም። ሌላው በመደመር ውስጥ proactive ነን እኛ፣ reactive አይደለንም። ለነገሮች ይኸውላችሁ የዛሬ 2-3 ዓመት ምግብ important ነው፣ ስንዴ ካላመረትን ምናምን አልን። ዛሬ ያቺ 25 ሚሊዮን ኩንታል ባትመረት ኖሮ ጉድ ነበር። አሁን በነገራችን ላይ ዩክሬን ያላትን ሰጥታ ሽጣ ጨርሳለች። አሁን ደግሞ አላመረተችም። በሚቀጥለው ዓመት በግብርና ላይ የምናመጣው impact በጣም important ነው። በዓለም ደረጃ ቀውስ ይፈጠራል ስላልተመረተ። ዋናው ኤክስፖርት አድራጊ ራሻና ዩክሬን ስለሆኑ ያኔ ስንዴ ባንል ዘንድሮ ምን ውስጥ እንደምንገባ አስቡት። Thinking ኣችን abundance ነው፣ scarcity ያለን ድህነት አይደለም። በመስጠት በማካፈል የሚጎልብን አድርገን አናስብም። በተለይ በተለይ ደግሞ victorious thought እንጂ victim thought የለንም። በጣም በጣም ከፍተኛ ችግር ያለው ኢትዮጵያ ፖለቲካ ውስጥ በ victorious thought እና በ victim thought ነው። ለምሳሌ የሆነ group ሄዳችሁ ምንድን ነው እኔን ተጠቅቼ ተገርፌ ተቀምቶ እንደዚህ አድርገው እንደዚህ ሆኜ victim ነው thinking ኡ። Victim thinkers ደግሞ አሸናፊ ነገር ሊያወጡ አይችሉም። ተበድያለሁ የሚል ሰው እንዴት ጩቤ ይዤ እገላለሁ ነው የሚለው እንጂ የላቀ ነገር ማሰብ አይችልም። እኛ በመደመር ፍልስፍና ኢትዮጵያውን ብልጽግና ልናመጣ የምናስብ ሰዎች victorious thought ማደራጀትና ማዳበር አለብን። በስራዎቻችን ሁሉ excellent፣ ማንም ቢመጣ የማያፍርበት compound፣ የማያፍርበት ፕሮጀክት፣ የማያፍርበት ስራ እንጂ average የሆነ ከ excellent ያነሰ grade የሚሰጠው የፕሮጀክት አፈጻጸም ወይም የስራ አፈጻጸም መኖር የለበትም። Excellent መሆን አለበት። Mediocre ከሆነ average ነው፣ excellent አይደለም። ከዛ የላቀ ውጤት የምናሳይበት መሆን አለበት። በ professional paradigm ውስጥ እስካሁን ያየነው እንግዲህ በ thinking ነው። በ professional paradigm ደግሞ ራስን ማሻገር፣ መለወጥ፣ መማር፣ ማስተማር፣ መማር መማር፣ ማንበብ ማንበብ፣ ማስተማር ማስተማር መለማመድ አለብን። በ professional paradigm 3H፣ 3H የምንላቸው አሉ። Hand፣ heart፣ head። የምናስብ፣ የምንሰራ፣ ደግሞም passionate የሆን የምናዝን፣ የምናካፍል። ይሄን ለማድረግ የግል ባህሪያችን፣ የግል እሳቤያችን በጣም important ነው። ታማኝ መሆን አለብን። ሌብነት የምንጠየፍ መሆን አለብን። ልህቀትን፣ ብቃትን የምንመኝ የምንተጋ መሆን አለብን። ውጤት ለማምጣት የምንተጋ መሆን አለብን። የህዝብ አመኔታ ያለንና የምንታመን መሆን አለብን። አርበኞች መሆን አለብን። እንዲሁ በከንቱ የሚሳካ ስላልሆነ political paradigm ኣችን በግለሰብ ደረጃ የተፈጠረን አመርቂ ውጤት በሀገር ደረጃ ማሸጋገር ነው። ለዚህ ደግሞ new political paradigm ኡ አንደኛ peaceful culture መፍጠር ነው። Peaceful culture፣ ሰላማዊ የሆነ፣ ጠዋት ስትወጣ ሳቅ ብለህ ደህና አደርክ ደህና አደርሽ ብሎ መሄድ የሚችል። ለምን? አደይ አበባ የማን ነው? የኢትዮጵያ ነው። አደይ አበባ ምንድን ነው? ፈንዳቂ ነው፣ ሳቂታ ነው፣ ተስፋ ነው፣ open arm ነው። ከፍቶ ራሱን ልክ ስታዩት በአማርኛ፣ በኦሮምኛ፣ በትግርኛ የሚያነጋግር፣ ተስፋ የሚሰጥ፣ positive energy radiate የሚያደርግ ነው። እኛስ የአደይ አበባ ልጆች፣ የአደይ አበባ ታሪክ ተቋዳሾች በመሳቅ ሰላምታ መስጠት መለማመድ ይኖርብናል። ሰላምና ብልጽግና የመጣው ሰላምን ለማጋራት ለማሳተፍ በሚፈልግ ኃይልም ስለሆነ። የመደመር politics በምንወስድበት ሰዓት በአጭር ቋንቋ power እና position ለ service፣ መምራት በምሳሌ፣ leading by example የሚባል፣ peaceful transition እና succession። በውስጣችን አንዱ በመደመር paradigm ብልጽግና የሚመዘንበት መንገድ peaceful የስልጣን ሽግግር ማረጋገጥ፣ በውጤት የህዝብን አመኔታ ማትረፍ፣ ላለን power፣ ላለን ስልጣን፣ ላለን ኃላፊነት ተጠያቂ መሆናችንን መገንዘብ። መጨረሻ የ new paradigm ultimate ፍላጎት state፣ ጠንካራ state መገንባት ነው። Building strong state፣ aspiration ኑን መጠበቅ ማሸጋገር የሚችል ትልቁን ቤት መገንባት ነው። እዚህ ውስጥ በእያንዳንዱ color ና ስያሜ እንደምታዩት ብዙ እምነት፣ ብዙ ቋንቋ፣ ብዙ ባህል፣ ብዙ ጾታ አለ። ዋናው ፍላጎታችን ግን ጠንካራ ቤት መገንባት ነው። ለዚህ ደግሞ region ከ region መተማመን አለበት። ክልል ክልልን የሚያምን፣ አጋዤ ደጋፊ የሚል መሆን አለበት። ፌዴራልና region መተማመን አለበት። ይሄ በቂ አይደለም። ብልጽግናና ህዝቡ መተማመን አለበት። ብልጽግና የሚባለው ፓርቲ ያገለግለኛል፣ ይጠብቀኛል፣ ያሻግረኛል ብሎ የሚያምነው ህዝብ ያስፈልገዋል። Trust። ሁለተኛው ከቡድኖች መተማመን ቀጥሎ ያለው the three T የምንለው trust culture፣ trustworthiness፣ trusting capability፣ የመታመን ባህል፣ መተማመንና የማመን መታመን አቅም። ለመታመንም እኮ አቅም ያስፈልጋል። ስለፈለክ ብቻ አትታመንም። የማመን የመታመን የማመን መታመን አቅም ያስፈልጋል። ሁለተኛው the three I የምንለው idea፣ individuals፣ institution። መጀመሪያ foundation ኑ idea ነው፣ paradigm ነው፣ narrative ነው። እሱ ካልገባህ ቀጣይ ያለው ነገር መሰረት የለውም። Idea ላይ ግለሰቦችን ማቆም፣ ግለሰቦችን ካነጽክ በኋላ ተቋም መፍጠር። Idea ሳይኖር individual ምንም የሚዋደዱ የሚግባቡ ቢሆኑም foundation ስለሌለው ይፈርሳል። መጀመሪያ ideals clarity ኖሯቸው መቆም አለባቸው። Then ግለሰቦች፣ then ተቋማት። The three S የሚባለው strategy፣ structure፣ system ነው። መጀመሪያ ወደ ብልጽግና ለመሄድ ግልጥ ያለ ስትራቴጂ ያስፈልጋል። ያን ስትራቴጂ ደግሞ የምናከናውንበት ኃላፊነት መውሰድ መስጠት የሚችል structure ያስፈልጋል። System ሲባል ቅድም እንዳነሳሁት physics ብቻ አይደለም። Supra ውም፣ ultra ውም፣ infra ውም፣ ደሙም አጥንቱም ስጋውም ሲዋሃድ ነው system የሆነው። Box ብቻ አይደለም። መጀመሪያ ስትራቴጂ፣ ከዛ structure፣ ከዚያ system ያስፈልጋል። ቀጥለን the three P እንላለን። ራስ አወቅነት፣ ሙያዊ ችሎታ፣ ህዝባዊ እውቀት ያስፈልጋል። ራስ አወቅነት personal፣ ሙያዊ ችሎታ professional፣ ህዝባዊ እውቀት public። ህዝቡን የማያውቅ፣ profession የሌለው፣ ራሱን አንጥሮ ለክቶ የማያውቅ ነገር ያበላሻል። ራስን እወቅ፣ ሙያህን እወቅ፣ ሀገርህን ህዝብህን እወቅ። ያኔ የተሟላ አገልጋይ ትሆናለህ። ቀጥሎ አሁን ከጣራ ከግድግዳ ወርጄ ወደ መሰረት እየሄድኩ ነው። መሰረት ጋር ስትሄዱ 5C የሚባል ነገር አለ። 5C competence፣ character፣ commitment፣ consistent and communication ናቸው። ተወዳዳሪነት፣ ጠባይ፣ የግል ጠባይ፣ ትጋት፣ ጠዋት ማታ የማይተኛ የሚተጋ፣ የማያወላውል አቋም፣ የጸና አቋምና ተግባቦት ናቸው። ከዛ ቀጥሎ የሚነሳው indoctrination፣ information፣ ትምህርት አንዱ ናቸው። ሁለተኛው ሞራል፣ ግብረ ገብነት፣ ክፉን ከጥሩ የሚለይ፣ መጥፎን የሚጠየፍ፣ ሌብነት የሚጠየፍ፣ የሚስቅ፣ የሚሰጥ፣ የሚያገለግል የላቀ ስብዕናና ሞራል ያለው። ሶስተኛው ዲስፕሊን፣ ቃል ለገባለት ሕዝብ የሚታዘዝ፣ ቃል ለገባለት ፓርቲ የሚታመን፣ ስነ ምግባር ያለው። ቀጥሎ ያለው training ነው። መሰልጠን፣ ልክ አሁን እንደምናደርገው መሰልጠን። መጀመሪያ indoctrination ትምህርት፣ ሁለተኛው ሞራል፣ ሶስተኛው ዲስፕሊን ስነ ምግባር፣ አራተኛው ስልጠና፣ አምስተኛው ልምድ ነው። Experience፣ ማወቅ፣ share ማድረግ። አበባ ትሰራለህ፣ ትማራለህ፣ ታሻሽላለህ። መንገድ ትሰራለህ፣ ትማራለህ፣ ታሻሽላለህ፣ ታካፍላለህ። በዚያ መንገድ ትልቁን ቤት፣ ትልቁን state፣ ትልቁን ሀገር የምንገነባ እንሁን። ይሄ ሀገር እያንዳንዳችን ከበረታን፣ ከተዋደድን፣ ከተደመርን ባጠረ ጊዜ ውስጥ ተአምር የምንሰራበት። ይሄ ሀገር የምናላግጥ፣ የምንጠይቅ፣ የምንወቅስ፣ የምንሳደብ ነገር ግን እጃችን ጭቃ እንዲነካ የማንፈልግ ከሆነ እንዲሁ እንዳለው ለማኝ ሆነን እንቀጥላለን። ለማኝ እንዳንሆን ለሕዝባችን እንታመን፣ ለፓርቲያችን እንታመን፣ ለመንግስታችን እንታመን፣ ቢያንስ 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 ለፈጣሪያችን እንታመን። እዚህ በፋሲካና በራመዳን ስጋችንን ብቻ የምንቀጣ ሳይሆን በዛ principle የምንገዛ ሆነን ስርቆት ጠልተን ተግተን ኢትዮጵያን ከድህነትና ከልመና የምናወጣ የቁርጥ ቀን ልጆች ሆነን በታሪክ ውስጥ ትክክለኛውን ስፍራ የምንይዝ መሆን አለብን። ይሄን ማድረግ እንደምትችሉ ምንም ጥርጥር የለኝም። ቆይታችሁ ያማረ የሰመረ ይሁን። አመሰግናለሁ።